بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለው። نعم፣ دينا قيما በሚለው ምርጥ ፕሮግራማችን ዳግም እንደገና ለመገናኘት በቅተናል። الحمد لله رب العالمين። نعم፣ ዲን አልኢስላም እሴቶቹ ምርጥና ድንቅ ናቸው። አው ዲን አልኢስላም ወደ ምርጥና ድንቅ ባህሪዎች ይጣራል። አልባሌና ጎጂ ከሆኑ፣ መጥፎ ከሆኑ ባህሪያት እንድንላቀቅ፣ እንድንርቅ፣ እንድንተዋቸው ያስተምረናል፣ ይጋብዘናል። በዚህ ፕሮግራማችን የምንመለከተው አው ክብርን ነው እንመለከታለን። ክብር የሚገባቸውን ክብር መስጠት፣ በበጎነት፣ በደግነት፣ በላጭነት ያላቸውን ሰዎች በደግነትና በበጎነት ክብር እንሰጣቸዋለን። ፈድል ይኖራቸዋል። ነዓም፣ አው አላህ ስብሓንሁ ወተዓላ ክብር የሚገባቸውን ሰዎች ክብር እንድንሰጣቸው፣ ክብር እንዳንነፍጋቸው፣ አላህ ስብሓንሁ ወተዓላ ለነሱ የሚገባ ለሌላ እንዳናደርግ አላህ ስብሓንሁ ወተዓላ ያሳስበናል፣ ያስተምረናል። አው ወላ ተንሰው ልፈድለ በይነኩም ይላል አላህ ስብሓንሁ ወተዓላ። ነዓም፣ እናም አላህ ስብሓንሁ ወተዓላ እንዳንዘናጋ ክብር የሚገባውን ክብር ከመስጠት ሰዎች ሆይ ይለናል አላህ። አው ለሰው ልጆች ነው የቁርአን ትምህርት። ነዓም፣ እንዳንዘናጋ ክብር የሚገባውን ክብር ከመስጠት። ነዓም፣ አዎ፣ ክብርን በበጎነት ተቀብለን አንዱ ለአንዱ የሚገባውን ማድረግ እንዳለብን ያስተምረናል። አልሐምዱሊላሂ ረቢል ዓለሚን። እናም ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ እና ትርሚዚ ከአቢ ሁረይራ በዘገቡት ሐዲስ መን ለም የሽኩር ናስ ለም የሽኩር ላህ ዐዘ ወጀለ ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። ሰዎችን የማያመሰግን አላህን የማያመሰግንም። አው ፈድል ያላቸው፣ ክብር ያላቸው፣ በላጭነት ያላቸው ሰዎች የሚገባቸውን ክብር ልንሰጣቸው፣ ከፍ ልናደርጋቸው፣ በደግነት በበጎነት ልንንከባከባቸውና ኃላፊነት ባለው ሁኔታ ለነሱ ክብር ልንሰጣቸው ይገባል። ምስጋና በምላስ ብቻ አይደለም የሚባለው፣ በመላ ሰውነታችንም ምስጋናን እናደርሳለን፣ ልባችንም እንደዛው። ስለዚህም አላህ ስብሓነሁ ወተዓላ ይህንን ድንቅና ምርጥ ባህሪ ያላብሰን፣ ለሰዎችም የሚገባቸውን ቦታ የምንሰጣቸው ያድርገን። ነቢያችን ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ ኺያሩ አኢመትኩም አለዚነ ቱሒቡነሁም ወዩሒቡነኩም ወቱሰሉነ ዐለይሂም ወዩሰሉነ ዐለይኩም ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የእናንተ ምርጥና ድንቅ ኢማሞች፣ የእናንተ ምርጥ ቦታ የሚያገኙት አሉ ነቢያችን ሰለላሁ ዐለይሂ ወሰለም የምትወዷቸውና የሚወዷችሁ። ልብ በል፣ ልብ በይ፣ የምንወዳቸው እነሱም ደግሞ እኛን የሚወዱን እነዚህ ናቸው የኛ ኢማሞች፣ የኛ አለቆች፣ በእኛ ላይ ቦታ የሚገባቸው። ታዲያ የምንወዳቸው የሚወዱን፣ ዱዓ የሚያደርጉልን ዱዓ የምናደርግላቸው። ያ አላህ፣ ይህ ነው የኢስላም አስተምህሮት። አልሐምዱሊላሂ ረቢል ዓለሚን። ጀሪር ኢብን ዓብድላህ ረዲየላሁ አንሁ ኢብኑ ማጃ በዘገቡት ሐዲስ ካፊር በነበረበት ሰዓት ሊያሰልም ነቢያችን ጋር ሰለላሁ ዐለይሂ ወሰለም መጣ። ምን ይላል? ነቢይ ጋር ጅእቱ ሊኡስሊመ፣ ላሰልም መጣው አለ። ፈማዛ ሰነዐ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢይ ታዲያ ምን አደረጉ? ጀሪር በማህበረሰቡ ውስጥ ትልቅ ቦታ ያለው፣ ክብር ያለው፣ ግርማ ሞገስ ያለው ሰው ነው። ኢስላም ደግሞ ሰዎችን የሚገባቸውን ክብር ልንሰጣቸው ይገባል። እሱ በማህበረሰቡ ውስጥ ክብር ያለው ሰው ከሆነ ክብር እንሰጠዋለን፣ ከፍ ሊያደርገው ይገባል። ለምን? ዳዕዋ ራሱን የቻለ ዳዕዋ ነው። ይሄ ሰው ይሄ ራሱ ዳዕዋ ነውና። እናም እስቲ እንስማ የጀሪርን ታሪክ። ጀሪር ብን አብድላህ ላሰልም ነቢ ጋር ሰለላሁ ዐለይሂ ወሰለም ጋር መጣው አለ። በመጣ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም የሚገባውን ክብር ሰጡት። በላጭነቱን የሚገባውን ሰጡት። ደግነታቸውን በጎነታቸውን አሳዩት። ሰለላሁ ዐለይሂ ወሰለም ምን አደረጉ? ኩታቸውን ወፍራሙን ያውም ኪሳ የሚባለውን ነቢይ ሰለላሁ ዐለይሂ ወሰለም እንዲደገፍበት ሰጡት። ሰለላሁ ዐለይሂ ወሰለም። ከዚያስ ምን አሉ? ሰለላሁ ዐለይሂ ወሰለም ኢዛ አታኩም ከሪሙ ቀውሚን ፈአክሪሙህ አው ዐዚዙ ቀውሚን ፈአክሪሙህ። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? የአንድ ማህበረሰብ፣ የአንድ ህዝብ፣ የአንድ ጎሳ፣ የአንድ ብሔር፣ የአንድ ማህበረሰብ ክብር ያለው ሰው ከመጣ ክብሩን ስጡት፣ አክብሩት፣ አስተናግዱት፣ ተቀበሉት፣ የሚገባውን መስተንግዶ እንድናደርግለት። ነዓም። እና ምን አሉ? ፈየቁሉ ጀሪር፣ ጀሪር እንዲህ ይላል፣ ማ ረአኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢላ እብተሰመ ፊ ወጅሂ። አላሁ አክበር። ነቢይ ሰለላሁ ዐለይሂ ወሰለም ሲያገኙኝ ባገኙኝ ቁጥር ፈገግ ይሉ ነበር አለ ሰለዋቱ ረቢ ወሰላሙ ዐለይሂ። በጀሪር በዚህ አይነት ምርጥ ሁኔታ ያስተምረናል የነቢን ሰለላሁ ዐለይሂ ወሰለም ምርጥ ስብዕና። አላሁ አክበር። ይህ ናቸው ነቢ፣ እንዲህ ያስተምሩናል። ክብር የሚገባውን ሰው ክብር ልንሰጠው ይገባል። ከፍ ማለት ያለበትን ሰው ከፍ ሊል ይገባል። ሐታ በአቀማመጥ ውስጥ አንድ እንግዳ ከመጣ ሰዎች ተሰብስባችሁ ካላችሁ፣ ተሰብስበን ካለን 2፣ 3፣ 4፣ 5 የፈለገን ያህል ብንሆን፣ ለምሳሌ ዓሊም ከመጣ፣ ለምሳሌ በማህበረሰብ ውስጥ ቦታ ያለው ሽማግሌ ከመጣ እና መሰሉ ከመጣ ጥሩውን ቦታ አይተን ልናስቀምጠው ይገባል። ክብር ልንሰጠው ይገባል። ነዓም፣ ይህ ነው አልሐምዱሊላሂ ረቢል ዓለሚን እስላማችን ዲነን ቅየመን። እመት ዓኢሻ ረዲየላሁ አንሃ ወአርዳሃ ከነቢይ ሰለላሁ ዐለይሂ ወሰለም ድንቅ የሆነ ሐታ ሹፍ ሰሃቦች ረዲየላሁ አንሁም ወአርዳሁም የሚሸሽጉት ነገር የላቸውም። ሐታ ስለነሱ እንኳን ቢሆን ስሙ ይሄንን ቂሳ፣ ይሄን ታሪክ ስሙ። ይሄንን የነቢያችንን ሰለላሁ ዐለይሂ ወሰለም ምን ያህል ክብር የሚገባቸውን ሰዎች እንደሚያከብሩ፣ ምን ያህል ሰዎችን ሊያገኙ የሚገባቸውን ክብር እንደሚሰጡ እንመልከት። ምን አለች እመት ዓኢሻ? አነ ሃለተ ኡኽት ኸዲጀተ እስተእዘነት ነቢይ ሰለላሁ ዐለይሂ ወሰለም ፈዐረፍ። ሃላ የምትባለው የእመት ኸዲጃ እህት መጣች እና ለመግባት ፈቃድ ጠየቀች። እንዳሁኑ ዘመን ሰው ኳኳ አድርጎ ዘው ብሎ አይደለም፣ ይጠብቃል፣ ስርዓት አለው። የሰው ቤት ስንሄድ እስቲእዛን ያስፈልጋል። በር አንኳኩተን በሩ ፊት ለፊት አንቆምም፣ ዘወር ማለት አለብን። ሲከፈት ሌላ አውራ ልናይ እንችላለንና እንደገና ምንድነው በክፍተትም አንጯልቀን ማየት የለብንም። በበር ቀዳዳ ይሁን በቁልፍ ቀዳዳ ይሁን በሆነ ቀዳዳ መመልከት ነውር ነው፣ አይፈቀድም። ነቢ ሰለላሁ ዐለይሂ ወሰለም አይኑን ቢወጋ እንኳን አይጠየቅበትም ነው ያሉት ሰለላሁ ዐለይሂ ወሰለም። ለማንኛውም ሀላ መጣችና ለመግባት ፈቃድ ጠየቀች። ሱብሃነላህ፣ ስሙ ያ አላህ ምን አይነት ነቢ ናቸው! ያ አላህ፣ ያ አላህ፣ ያ ረቢ፣ ያ ረቢ ፍቅራቸውን ስጠን፣ ያ ረቢ ውዴታቸውን ስጠን፣ ያ ረቢ ሸፋአቸውን ለግሰን የውመል ቂያማ ያ ረበል ዓለሚን። ናም አሚን በሉ እስቲ። ያ ረቢ የነቢን ሰለላሁ ዐለይሂ ወሰለም ሸፋአ ከሚያገኙ እድለኞች መካከል አድርገን። ያ ረቢ የነቢን ሸፋአ ከሚያገኙ እድለኞች መካከል አድርገን። ያ ረቢ የነቢን ሸፋአ ከሚያገኙ እድለኞች መካከል አድርገን። ናም ሀላ መጣችና አስፈቀደች። ነቢይ ሰለላሁ ዐለይሂ ወሰለም እሷ መሆኑን አወቁ። እሷ መሆኑን አወቁ። ፈዐረፈ እስትእዛነ ሃላ፣ ሃላ መሆኗን ባወቁ ጊዜ ፈርታሐ ፈቃል፣ ደስ አላቸው ነቢይ ሰለላሁ ዐለይሂ ወሰለም። አላሁመ ሃላ፣ ደስ ብሏቸው ነቢይ ሰለላሁ ዐለይሂ ወሰለም። ለምን? የውድ ባልተቤታቸው የኸዲጃ ረዲየላሁ ዐንሃ ወአርዳሃ መጀመሪያ ኢስላምን ያሳወቀች፣ መጀመሪያ ወደ ኢስላም የገባች፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብላ ደግፋቻቸው፣ አግዛቻቸው፣ ተንከባክባቸው በጭንቀትና በመከራ ጊዜ መከታ ሆነቻቸው ነቢይን ሰለላሁ ዐለይሂ ወሰለም። ነዓም፣ ከድጃ ለነቢይ ሰለላሁ ዐለይሂ ወሰለም ያላት ቦታ ልዩ ነው። እሳቸውም እንደዛው ሰለዋቱ ረቢ ወሰላሙሁ ዐለይሂ። አዎ፣ ኸድጃ ረዲየላሁ ዐንሃ ወአርዳሃ። ነዓም፣ የነቢይ ሰለላሁ ዐለይሂ ወሰለም ባልተቤት ኸዲጃ እህቷ ስትመጣ ነቢ በጣም ተደሰቱ። ለምን? የከድጃን ፍቅር፣ የከድጃን ውዴታ፣ የከድጃን ስብዕና፣ የከድጃን ክብር፣ የከድጃን ትልቅ ቦታ አስታውሰው ነው ለሷ ያለውን ፍቅር በዚህ አይነት ደስታ የታየባቸው። ሰለዋቱ ረቢ ወሰላሙ ዐለይህ። ክብር ለሚገባው ሰው ክብር ይሰጣሉና ነቢ ሰለላሁ ዐለይሂ ወሰለም። ከዚህ ጋር በተያያዘ መልኩ አንድ ሌላ ሐዲስ እመት አይሻ ረዲየላሁ ዐንሃ ምን ትላለች? ፈጊርቱ ነቢይ ሰለላሁ ዐለይሂ ወሰለም ሃላ መጥተው በጣም ሲደሰቱ ተመልከቱ ተመልከቱ፣ ቀናው አለች። ለምን? ነቢ ይሄን ያህል ነው የሚወዷት፣ ይሄን ያህል ነው የሚያፈቅሯት እኮ ብላ ምን አለች እመት አኢሻ? ሹፍ ራሷ ነች ሐዲቱን የምትነግረን። ፈጊርቱ ቀናው፣ ፈቁልቱ ለሁ እንዲህ አልኩኝ ለነቢይ ሰለላሁ ዐለይሂ ወሰለም፣ ማ ተዝኩሩ ሚን እምረአትን ዐጁዝን ሚን ዐጃኢዝ ቁረይሽ ሐምራ አሽድቀይን። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ተመልከቱ ምን እንዳለች፣ ለነቢይ ነው የምትላቸው። አንዲት አሮጊት፣ የቁረይሽ አሮጊት፣ እንግዲህ እመት ከዲጃ ትልቅ ሰው ሆና ሞታለች። ረሒመሃ ረዲየላሁ ዐንሃ። ሐምራ አሽድቀይን እንግዲህ ያው እርጅናዋን ለመግለጽ ነው። እሷም ይህንን የተጠቀመ ሐምራ አሽድቀይን ማለት ጥርሷ ረግፎ ድዷ የሚቀላ ማለት ነው። እመት አይሻ ነች የምትለው፣ ስለ ራሷ ነው የምትናገረው። ሐምራ አሽድቀይን እሷን ነው የምታስታውሰው። ያዕኒ ምን ማለቷ ነው? ስሙ ከትልቅነቷ የተነሳ እኔ ወጣቷ አለሁልህ፣ ልጃገረድ ሆኜ ነው ያገባኸኝ። ሹፍ ይሄ ነው ነቢይ ሰለላሁ ዐለይሂ ወሰለም ስብዕናቸው። ነቢይ ሰለላሁ ዐለይሂ ወሰለም ኸዲጃን በጣም የሚወዷት ሚስታቸው ናቸው። ሲያገቧት፣ ከዲጃን ሲያገቡ ነቢይ ሰለላሁ ዐለይሂ ወሰለም እድሜያቸው 25 ዓመት ነው። ከዲጃ ስንት ዓመቷ ነው? 40 ዓመቷ ነው። በ15 ዓመት ትበልጣቸዋለች ነቢይን ሰለላሁ ዐለይሂ ወሰለም። አንቺ ባልሽን በእድሜ የምትበልጪ ሆይ አክብሪው፣ ያከብርሻል። አንተ ሚስትህን በእድሜ የምትበልጣት አክብራት፣ ታከብረሃለች፣ ትወድሃለች፣ ላንተ የሚገባውን ሁሉ ታደርግልሃለች። የእድሜ ልዩነት ምንም ወሳኝ አይደለም። ዋናው መከባበር፣ መፈቃቀር፣ መተዛዘን ነው። እናም ስሙ እመት አይሻ አለችውን። እናም አለች እችን የቁሬሽ አሮጊት ጥርሷ ረግፎ ድዷ የቀላ ታስታውሳለህ? አላህ ስብሓነሁ ወተዓላ ከሷ የተሻለ ለውጦልሃል። ራሷን ማለት ነው። ራሷን ማለቷ ነው። እንግዲህ ከድጃ ማነው አይሻ ገና ትንሽ ወጣት ነች። ባለች ጊዜ ፈማዛ ቃል ነቢ ምን አሉ ሰለላሁ ዐለይሂ ወሰለም ለአኢሻ እንዲህ አሏት። ከማ ጃአ ፊል ሙስነድ፣ በሙስነድ ውስጥ እንደተላለፈው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ክብሩ አልረሱ። ለነቢይ ያልሆነችው ነገር አለ ከድጃ። ታስታውሳላችሁ ሲራውን፣ የማታስታውሱ የማታውቁ ስሙ የከድጃን ታሪክ። እናም ምን አለች? آمنت بي إذ كفر بي الناس፣ ሰዎች በከፈሩ ጊዜ እሷ አመነችብኝ። وصدقتني إذ كذبني الناس ሰዎች ባስተባበሉኝ ውሸታም ባሉኝ ጊዜ نعم እሷ ነች እውነታቸውን ያወጣችላቸው። وواستني بمالها إذ حرمني الناس በሀብቷ ሀብታም ነበረች። نعم ነጋዴ ሀብታም ነበረች። እንዴት እንደተዋወቁ ሲራው ስሙ። ከአይሻ ጋር ከከድጃና ነቢ ሰለላሁ ዐለይሂ ወሰለም እንዴት ለጋብቻ እንደደረሱ። نعم ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? በሀብቷ ተንከባከበችኝ፣ አላህ ስብሓነሁ ወተዓላ ከሷ ልጆችን ሰጥቶኛል ከሴቶች ሚስት ባላገኘው ጊዜ አሉ ሰለላሁ ዐለይሂ ወሰለም። በዚህ አጋጣሚ የነቢ ሰለላሁ ዐለይሂ ወሰለም በህይወት ኖሮ ያደጉና ሁሉም ልጆች ከማን ናቸው? ከእመት ኸዲጃ ናቸው። ፋጢማ፣ ዘይነብ፣ ኡሙ ኩልቱም እና ሁሉም ልጆቻቸው። ኢብራሂም ብቻ ከሷ አይደለም። እናም ስሙ፣ ነቢይ ሰለላሁ ዐለይሂ ወሰለም ከድጃ ሞታለች፣ ትልቅ ሰው ሆና አርጅታ ከእኔ ታላቅ ነበረች ብለው አልካዱም። ትልቅ ደረጃ በደረሱ ጊዜ እሷን ያገቡት ገና ከእስልምና ማለትም ነቢይ ሆነው ከመላካቸው በፊት ነው። አሃ ክብር የጨምሯልና እሷን ላተናንስ የለም። ነቢ ጋር ሰለላሁ ዐለይሂ ወሰለም ክብር የሚገባውን ሰው ክብር መቼም ይሰጡታል፣ ሀታ ከሞተ በኋላ። እሱም ብቻ አይደለም ለሱ ወዳጆች ክብር ይሰጣሉ። ሹፍ የከዲጃን እህት ነው ያከበሩት በዚህ አይነት መልኩ። አላሁመ ሃላ። አው በዚህ አጋጣሚ አብድላህ ብን ዑመር ረዲየላሁ አንሁማ አንድ ቀን እየተጓዘ እያለ ምርጥ አማማ ለብሶ ነበረ። ወረደና ለአንድ ለገጠሬ ሰው አውልቆ ሰጠው። እንዴ ሰዎች ገረማቸው። እንዴ እንዴት እንደዚህ ሹፍ የነቢ ሰለላሁ ዐለይሂ ወሰለም ተርቢያ ስለሆኑ ሰሃቦች ነቢ ኮትኩቶ ያሳደጓቸው ስለሆነ ነው። ምርጥ የሆነ ኢማማውን አወለቀና ሰጠው። እንዴ ይሄ እኮ የገጠር ሰው ነው፣ ትንሽ ነገር ይበቃዋል፣ ለምን እንዲህ ታደርጋለህ ባሉት ጊዜ ላ አላቸው። አባቱ ተመልከቱ፣ አላሁ አክበር። ሹፍ ለሰዎች ያላቸው ስብዕና፣ ለሰዎች ያላቸው ክብር፣ ለሰዎች ያላቸው ደግነት፣ በላጭነታቸውን እንዴት እንደሚያሳያቸውና በጎነታቸውን እንዴት እንደሚያሳዩ ሰሃቦች ተመልከቱ። ከነሱ እንማር። ምን አሉ እብን ዑመር ረዲየላሁ አንሁማ? የዚህ ልጅ የዚህ ሰውዬ አባት የአባቴ የዑመር ጓደኛ ነበረ። አላሁ አክበር። የአባቱን ክብር ወደ ልጁ ተላለፈ። አላሁ አክበር፣ አላሁ አክበር። ያ ረቢ እንደነሱ አድርገን፣ ያ ረቢ ውስጣችንን አሳምር፣ ያ አላህ ውስጣችን እንዲህ ያማረ እንዲህ ክብር ያለው አድርገን ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ነቢያችን እንዲህ አስተማራቸው፣ እነሱም እንዲህ እያደረጉ ነው ሰሃቦች። እኛስ የት ቦታ ነን? የአባቶቻችንን ጓደኞች የእናቶቻችንን ጓደኞች እናቶቻችን አባቶቻችን ከሞቱ በኋላ እናስታውሳቸው ይሆን? ያ ረብ አው ይሄ ሱና ስለሆነ እንስራበት። ጀዛኩሙላህ ኸይረን እንስራበት። አዎ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ በሌላ ሐዲስ? إني رزقت حبها የእሷን ፍቅር አላህ ስብሓነሁ ወተዓላ ሰጥቶኛል ነው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ እባካችሁ አው ክብር የሚገባውን ሰው ክብር እንስጠው። ያ ረቢ አላህ ወፍቀን፣ ያ ረቢ አላህ ወፍቀን። በሌላ መሰል ክብር ሰዎች እንዴት እንደሚገባቸው መማማር አለብን። አው አንቺ ሚስት ባልሽን አክብሪው፣ የባልሽንም ቤተሰብ አብረሽ አክብሪ። ነዓም አንተ ባል ሚስትህን ውደዳት፣ አክብራት፣ ቤተሰቦቿን ጭምር ውደድላት፣ አክብርላት። ልክ እንደ ነቢይ ሰለላሁ ዐለይሂ ወሰለም። ተመለከታችሁ አይሻ የነገረችን ሐዲስ እንዴት ነቢይ ሰለላሁ ዐለይሂ ወሰለም የከድጃን እህት እሷ ከሞተች በኋላ እህቷን እንዴት እንዳከበሩ። በርካታ መሰል ነገሮች አሉ። አው የቤተሰብ ኑሮ በዚህ አይነት ሁኔታ የተሳሰረ መሆን አለበት። ማህበረሰቡ የተሳሰረ እንዲሆን፣ የተዋደደ እንዲሆን ክብር የሚገባውን ሰው ክብር ልንለግሰው፣ ክብር ልንሰጠው ይገባናል። አው ይሄ ነው ኢስላማችን፣ ይሄንን ነው የሚያስተምረን። ዲነን ቅየመን። ያ አላህ ያ አላህ። አው አንቺ እህቴ ሆይ፣ አንቺ ልጄ ሆይ ጎረቤቶችሽንም አክብሪ በጥሩ ስነ ምግባርሽ። ነዓም በጥሩ ስነ ምግባርሽ ጎረቤቶችሽን አክብሪ።
ምናልባት መጥቶ የሆነ የሚዋሱሽ ነገር ካለሽ አውሻቸው። ነዓም፣ ምናልባት ለኩፍር እና መሰል ነገሮች የሚጠቀሙበት ከሆነ አትስጭ። ከዚህ ውጪ በመልካም ጉርብትና ከጎረቤቶችሽ ጋር እያከበርሻቸው እያከበሩሽ አብረሻቸው ኑሪ። ሰላም ስትያቸው በፈገግታ በጥሩ ፊት አክብሪያቸው። አው ይሄ ነው ዲናችን። አልሐምዱሊላህ እንዲህ ነው የሚያስተምረን ዲናችን። ወሊላሂ አልሐምዱ ወልሚና። አው ለሰዎች ክብር እንስጥ፣ ዑለማዎችን እናክብር፣ የሀገር ሽማግሌዎችን እናክብር፣ መምህራንን እናክብር፣ ኡስታዞችን እናክብር። ነዓም አንዱ አንዱን ካከበረ እኛ በክብር እነሱን የምናያቸው ከሆነ ልጆቻችንም በዚያ ላይ አድገው እያከበሩ ያድጋል። ማህበረሰቡ ጠንካራና የሚዋደድ ማህበረሰብ ይሆናል። ያለበለዛ አንተ መምህርም ማታከብር ከሆነ ልጆችም አያከብሩም። አንተ የሃይማኖት አባቶችን ክብር የማትሰጣቸው ከሆነ ልጆችም እንደዛው በዛ ላይ ያድጋሉ፣ አንተንም አያከብሩህም። ነገ እወቅ ይሄንን። አንቺም ልጆችሽም በዚህ ላይ አሳድጊ፣ በዚህ ላይ ኮትኩተሽ ጎረቤቶችን በማክበር በምርጥ ቃል በመናገር በማፈር በመላክ እሺ በማለት ላይ ነው የምናሳድጋቸው። ይሄ ነው ከኛ የሚጠበቀው። የኢስላም ምርጥ ስብዕና ከሆኑት መካከል አንዱ ይሄ ነው። ሌላው ደግሞ ከዚህ ጋር የተያያዘ ሳናነሳ የማናልፈው ነገር አለ። የወላጆች ክብር። ይሄ ራሱን የቻለ ትልቅ የሆነ አርዕስት ነው። ነገር ግን የሚገባቸውን ክብር አንተ ለወላጆችህ ከሰጠህ ልጆችህ ያከብሩሃል። ወላጆችህን የማታከብር ከሆነ፣ አይን አይናቸውን እያየህ የምታወራቸው ከሆነ ሳታከብራቸው ማለት ነው፣ ልጆችም እንደዛው ነው የሚያደርጉ። ዑለማዎችን የማታከብር ከሆነ ትተናነሳለህ፣ ትዋረዳለህ። ሚስትህን የማታከብራት ከሆነ አንተ የወለድካቸው ከሷ ያገኛቸው ልጆች እንዴት እንዲያከብሩ ትፈልጋለህ? አንተ እኮ ስታከብራት፣ ሚስትን ስታከብራት ካዩ እነሱም እናታቸውን ያከብራሉ፣ አንተን ጭምር ያከብራሉ። እሷን አከበሩ ማለት አንተን አከበሩ ማለት ነው። ጎረቤቶችን እንደዛ፣ ዘመዶችን እንደዛ። አዎ ይህ ነው ማህበረሰቡን አስተሳስሮ ተከባብሮ በሰላም በደስታ አብሮ እንዲኖር የሚያደርገው። ስለዚህ ወአቲ ኩለ ዚ ፈድልን ፈድለህ፣ ክብር የሚገባውን ሁሉ ክብር ስጠው፣ ክብር እንዳትነፍግ። አሁን ያለበለዚያ አንተም ሰዎችን የምትነካካ የምታዋርድ ከሆንክ እንደዛው መጨረሻ ያላማረ ይሆናል። ለብዙ ችግር ትጋለጣለህ። አላህ ስብሓነሁ ወተዓላ እንደዚህ አይነት ምርጥ ባህሪዎችን የምንላበስ የምንሰራባቸው፣ ሰዎችንም ወደዚህ ምርጥ ስራዎች የምንጣራ፣ የምናስተምር፣ የምናሳውቅ፣ የምናሳስብ፣ የምናስታውስ ያድርገን አላህ በፈድሉ በረሕመቱ። አዎን ወንድሞቼ፣ ይህ ነው ዲኑና። አልሐምዱሊላሂ ረቢል ዓለሚን። ይህንን ዲን የሰጠን አምላክ በውስጡ ያሉትን ምርጥ ስብዕናዎች፣ ምርጥ አስተምህሮቶች የሰጠን አላህ ስብሓነሁ ወተዓላ ዲነን ቅየመን፣ እሴቶቹ ምርጥና ድንቅና ልዩ ናቸው። አላህ ስብሓነሁ ወተዓላ ይወፍቀን፣ የምንላበሳቸው አድርገን፣ የምንሰራባቸው አድርገን፣ በሌላ አርዕስት በሰላም በደስታ በጤና እንደገና የምንገናኝ አድርገን፣ በኸይር ለኸይር እንደገና የምንሰበሰብ ያድርገን ያ ረበል ዓለሚን። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይረን ወባረከ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።